ታዲያስ አዲስ።
160 ሴቶች ስልጠና ወስደው በወር 4000 ብር ሙሉ ወጪያቸው ተሸፍኖ ራሱ እንግዲህ የስራው ቅጥር ተመቻችቶላቸው ህይወታቸውን የሚቀጥሉበት እድል ተመቻችተዋል ነው። አጠር ሲል ወሬው ጥሩ ይመስላል። ጥሩ ነው። ጥሩ ዜና አለ ወይ በሚለው መሰረት መዓት እያወራችሁ በዚህ በኩል የኑሮ ጉዳይ ሲነሳ ወይ ወደ ውጭ እንሂድ ካልክ የዩክሬን ሩሲያ ጉዳይ ነው፣ ወይ ደግሞ አዲስ ቫይረስ መጥቶ በሽታ ያስጨንቀዋል። እንደዚህ እንደዚህ ህይወት ውስጥ መሀል ላይ ጥሩ ነገር ትፈልጋለህ። አንዱ ምናልባት ይሄ ነው ሊባል ይችላል። ሽሩሩ የሞግዚት ሙያ ማሰልጠኛ ተቋም መስራችና ባለቤት አቶ ሰለሞን ጋር ደወል አድርገናል። ስለ ጉዳዩ እስኪ ዝርዝር መረጃ ይስጠን።
ጤና ይስጥልን፣ እንዴት ዋሉ ብለናል አቶ ሰለሞን።
ጤና ይስጥልኝ፣ እንዴት ዋላችሁ?
አለን አለን። ለሞግዚትነት በርካቶች እንግዲህ የሚፈልጉ እየጠበቁን ነው። ይህንን ደግሞ የሚመለከት ጥሩ ዜና ይዛችሁልን መጥታችኋል።
ያ መልካም። አዎ።
360 ሴቶች በምን መስፈርት ነው ለምሳሌ ነፃ ስልጠናውን እንዲወስዱ የሚደረገው? ብዙ ጊዜ አሁን እንዲህ አይነት ስልጠናዎች ክፍያ እንዳላቸው ይታወቃልና ያንንስ ክፍያና ወጪ ማን ሸፈነው?
በጣም በጣም ነው የማመሰግነው። እንግዲህ እንደሚታወቀው ያው በርካታ ስራውን ቀጥረው ልጆቻቸውን ለማስጠበቅ የሚፈልጉ ብዙ ሰዎች እንዳለ ታውቃላችሁ። የሞግዚት እጥረት አለ። ከፍተኛ ክፍያ ነው የሚከፈለው። ከ4000 ብር ጀምሮ ነው መነሻ ደሞዝ የሚከፈላቸው። ስለዚህ እኛ ጋር ለስልጠና ስናስከፍል ከ6900 ብር አካባቢ ለአንድ ሰው ለስልጠናው እናስከፍላለን ቫቱን ጨምሮ። ይህንን ስናደርግ በርካታ አጋራቶች አሉ ከኛ ጋር የፕሮጀክት እየጻፍን ወጫቸውን የሚሸፍኑ በርካታ አጋራት የኛ አጋር ድርጅቶች አሉ። ከእነዚህ ውስጥ እንግዲህ የተወሰኑቱ ለ360 እንደውም ቁጥሩ ይጨምራል እንግዲህ ከጊዜ በኋላ ይሄኛውን ካሳካም በኋላ ወጪያቸው ተሸፍኗል ማለት እኛ ገንዘብ አግኝተናል ማለት ነው። በነገራችን ላይ በተዘዋዋሪ ማለት ነው። ወጪያቸው ተሸፍኗል ማለት ለእሽሩሩ ከፍለዋል ማለት ነው። ስለዚህ እኛ እነዚህ ሴቶች ካሉበት ቦታ አቅም እንደሌላቸው ማረጋገጫ እየያዙ አንደኛ ስራውን ሰልጥነው መቀጠር ፍላጎት ያላቸው በስልጠና ማዕከላችን እሽሩሩ ገርጂ ሮባ ዳቦ ቤት መጥተው ወይንም ደግሞ በስልካችን 0930 11 00 15 ወይ መጨረሻውን 17 በማድረግ።
ይደገም እንደገና።
0930 11 00 15 የመጨረሻውን ወይ 17 አድርገው አሊያም ደግሞ ገርጂ ሮባ ዳቦ ቤት ኢትዮ ቴሌኮም ፊት ለፊት የሚገኘው ስልጠና ማዕከላችን እዛ እየመጡ ቢመዘገቡ እስከ አርብ ድረስ እንጠብቃቸዋለን። አሰልጥነን የስራ እድሉን ለማመቻቸት ዝግጁ ነን እኛ።
ይሄ የሹሩር የሞግዚት ሙያ ማሰልጠኛ ተቋም የስልጠና ለምሳሌ እነዚህ ሴት እህቶቻችን የሞግዚትነት ሙያ በአረብ ሀገር ወይ በሌሎች ቦታዎች ላይ ቢያጋጥማቸው እንደ ስልጠና እንደወሰዱ እንደ ማስረጃነት መቅረብ ይችላል።
እኛ አሁን በየትኛውም ሁኔታ የአረብ ሀገሩን ከውጭ የሚሄደውን ነገር አናበረታታም። እንደ ሹሩሩ ስልጠና ማዕከል በፍጹም አናበረታታም። ይሄም ለምንድን ነው ያልን ከሆነ በሀገራቸው ሰርተው መለወጥ የሚችሉበትን ቅድሚያ የህይወት ክህሎት ስልጠና ስለምንሰጣቸው አገራቸው ላይ እንዲሰሩ ነው። ይህንንም ገንዘብ እኛ የተቀበልነው ፕሮጀክቱም መሰረት የሚያደርገው ወደ ውጭ ሀገር እንዲሄዱ አይደለም። ስለዚህ ማንኛውም ሴት ወደ ስልጠና ማዕከላችን ስትመጣ ሀገር ውስጥ ሰርታ ለመለወጥ የሚያስችላትን አቋም ይዛ እንድትመጣ ነው ቅድሚያ ማሳሰብ የምንፈልገው። አረብ ሀገር ለመላክ አናበረታታም፣ እንደ ስልጠና ማዕከል ማለት ነው። ምክንያቱም ሰፊ የስራ እድል ስላለ በአጭሩ እዚህ መለወጥ ስለሚችሉ ለምን ባህር ያቋርጣሉ?
እንደው ቢሆን ብለን እናስብና ይሄ የስልጠና የብቃት ማስረጃ በሌሎች ሀገራት ላይ ሊሰራ ይችላል ወይ ነው?
እኛ የምንሰጠው ለአገር ውስጥ ብቻ ተብሎ ወይንም የብቃት OS የሚባለው ለአገር ውስጥ ብቻ ስለተባለ ተጨማሪውን ሌላ ቦታ ላይ ወስደው መሄድ ይችላሉ። የእኛ ግን በዚህ የተገደበ ነው፣ ሀገር ውስጥ ብቻ እንዲሰሩ።
ስለዚህ አዎ፣ አሁን የሞግዚት እጥረት በደንብ አለ።
ሀገር ውስጥ ያስፈልጋል።
ለምሳሌ ሞግዚት የሚፈልጉ ምን ያህል ሰዎች በሹሩሩ ተመዝግበዋል?
አሁን እውነት ለመናገር ምዝገባ አቁመናል። ከዚህ በፊት 400ም 500ም 600ም ሰዎች ይመዘገባሉ። እሱን እንግዲህ ማጣጣም ያልቻልንበት አንደኛው መንገድ ምንድን ነው? በርካታዎቹ ከሰለጠኑ በኋላ በራሳቸው የህጻናት ማቆያ ይከፍታሉ። ካሉበት መስሪያ ቤት የትምህርት ቤቶች ወይንም መዋዕለ ህጻናት፣ daycare፣ መንግስት መስሪያ ቤቶችን በርካታ የተከፈቱ ስለሆነ ከዛ እየመጡ ስለሚሰለጥኑ የስራ እድሉ ሰፊ ስለሆነ በመሀል እንግዲህ የሚወልዱ ሰዎች ቤተሰቦች በጣም ክፍተት እየተፈጠረ ነው። ስለዚህ አሁን ይሄን ቁጥር አሰለጠንን ማለት ወዲያውኑ የስራ እድሉን እንደምንፈጥር የተረጋገጠ ነው። ይሄ ማለት እንግዲህ 500 ሰው በአንድ ጊዜ ማስቀጠር የምንችልበት አቅም አለን ማለት ነው። ይህን ደግሞ ስናደርግ ህጋዊ የሆነ የአሰሪና ሰራተኛን የማስቀጠር ፈቃድ አለን። ዝም ብሎ አይደለም የሚቀጠሩት። ይሄ ሲደረግ እንግዲህ ደሞዛቸውን ደግሞ ራሳቸው ተነጋግረው ይሄ የሚቆረጥባቸው ነገር ሳይኖር 4,000 ሲባል 4,000 ሙሉ ለእሷ ገብቶ ከዛ ሲቀጥል በልታ ጠጥታ አዳሪም ከሆነች አድራ አለበለዚያም ተመላላሽም ቢሆንም ሰርታ ህይወቷን መቀየር የምትችልበት ሁኔታ ነው የምንፈጥርላቸው።
ስልጠናው ምን ያህል ጊዜ ይወስዳል? አሁን 360ዎቹ ሲመጡ ሙሉ የሞግዚትነት ስልጠና ብቃት ላይ ለመገኘት ምን ያህል ጊዜ ይፈጃል?
እንግዲህ አሁን ጠቅላላ ሴቶቹ ከገቡልን በኋላ የሰዓቱን እንግዲህ ጠቅላላ አሰልጣኞቻችንን በአንድ ጊዜ ጠዋትና ከሰዓት በሁለት ስልጠና ማዕከል ስለምናደርገው የሚወስዱበትን ሰዓት በማስረዘም ማክሲመም በ15 ቀን ውስጥ መጨረስ የሚችሉበት ሁኔታ እንፈጥራለን።
ያው እንግዲህ አጠቃላይ ወሬው ሲጠቃለል ከ360 በላይ ሴቶች ይፈለጋሉ። እድሜ ወሰን አለው?
እድሜ ከ20 እስከ 35 ቢሆን፣ የትምህርት ደረጃቸው ከስምንተኛ ክፍል ጀምሮ ቢሆን ይህንን እኛ በጣም እናበረታታለን። ከ35 ዓመት በላይ ከሆነ ብዙዎቹ የቤት ኃላፊነት ይኖርባቸዋል። እዚህ ላይ በደንብ መሰመር ያለበትና እንዲያውቁት የምንፈልገው በቃ መስራት የሚፈልጉ እድሜው በራሱ ስለ ተቀጥረው የሚሰሩበት ቦታ አሰሪዎቻቸው ሊያዟቸው የሚችለውን የእድሜ ጣራ ራሱ ከ35 ባያልፍ ደስ ይለናል።
ከልብ ከልብ እናመሰግናለን። ተጨማሪ ማብራሪያዎችን ከፈለግን እንደውላለን። አቶ ሰለሞን ከሽሩር የሞግዚት ሙያ ማሰልጠኛ ተቋም መልካም ቀን ብለናል።
በጣም ነው የምናመሰግነው። እኛም መልካም ቀን ለእናንተ።
በያላችሁበት ጥሩ ጊዜ ነው የምንመኘው። ጥሩ ጥሩ ነው አይደል?
በጣም ጥሩ ነው። የስራ እድልም ይፈጥራል ወጣት ሴቶች። ከዛ በተጨማሪ ደግሞ ብዙ ፍላጎት በተለይ ደግሞ የሰለጠኑ ሞግዚቶችን ለሚፈልጉ ሰዎች መልካም ዜና ነው።
የስልጠናው ዋጋ ተከፍሎላቸዋል፣ ነፃ ነው። ስለዚህ ገርጂ ሮባ ዳቦ ቤት አካባቢ መሄድ ይችላሉ። 0930 11 00 15 ላይ መደወል ይችላላችሁ። ከ360 በላይ ሴቶች ትፈልጋላችሁ። በሀገር ውስጥ ሰልጥናችሁ በሞግዚትነት ሙያ መቀየር ለምትፈልጉ አሁን net 4,000 ደሞዝ ነች፣ ወደ ባንክ የምትገባ ነች።
ከዛም ሊበልጥ የሚችልበት ሁኔታ
ከዛም ሊበልጥ ይችላል። ይደራደራሉ ራሱ እና መብታቸው ተከብሮ ነው ስራውን ራሳችን ነው የምናስይዘው ብለዋል። እሱ ብቻ አይደለም።
እስከ 15 ቀን ያህል ስልጠና ነው የሚጠይቀው የሚወስደው።
ደስ የሚል
ጾታ ላይ አሁን 086321 ላይ ወንድ ነኝ አልችልም የሚል ነገር ስላየሁ ነው። ጾታ ሴት ተብሏል።
እድሜ ከ20 እስከ 30 ቢሆን እንመርጣለን ብለዋል። ሌላ እስከ ከስምንተኛ ክፍል ጀምሮ የሚልም ተጨምሯል። ስለዚህ እዚህ ውስጥ
ብዙ ቅሬታ እንሰማለን አይደል? ብዙ እናቶች የሞግዚት የልጆች ተንከባካቢዎች ባለማግኘታቸው ምክንያት የሚፈልጉት አይነት ስራቸውን የመተው በጣም ብዙ ችግሮች ሲገቡ እንመለከታለን እና ከደህንነት ጋር ተያይዞም ብዙ ጥያቄ ውስጥ የሚገባበት ሁኔታ አለን። እንደዚህ አይነት ስልጠናዎች ደግሞ ሲኖሩ በትክክለኛው መንገድ ሰዎችም ስራ መፍጠር ብቻም አይደለም ለሚቀጥሩትም ሰዎች ጥሩ ይሆንላቸዋል ብዬ አስባለሁ።
በያላችሁበት ጥሩ ጊዜ ነው የምንመኘው። ጥሩ ጊዜ ነው።